የአዲስ አበባ ዩኒቨርሲቲ የ2011 ተመራቂ ተማሪዎች ከዩኒቨርሲቲው የአመራር አካላትና ከመምህራን ጋር በጋራ በመሆን የችግኝ ተከላ መርሃ ግብር አካሂደዋል። ዩኒቨርሲቲው ከአዲስ አበባ የወጣቶችና የበጎ ፍቃድ ማስተባበሪያ ጽሕፈት ቤት ጋር በጋራ በመሆን በእንጦጦ ተራራ ላይ ባደረገው ችግኝ ተከላ መርሃ ግብሩ ላይ የተገኙት የዩኒቨርሲቲው ፕሬዝዳንት እንደተናገሩት፣ በማህበረሰብ አገልግሎትና በጥናትና ምርምር ስራዎች ዩኒቨርሲቲው በከፍተኛ እንቅስቃሴ የሚሰራ ነው። የችግኝ ተከላ መርሃ ግብሩ ግን ለየት ያለ ትርጉም አለው ይላሉ።
ለየት የሚያደርገው በዶክተር አብይ አመራር መሰረት ሁሉም ተመራቂ 40 40 ችግኝ እንዲተክል፣ ማንኛውም ሰው ችግኝ እንዲተክል፣ የአካባቢያችንን ተፈጥሯችንን ጠብቀን ኢትዮጵያን ከአደጋ እንድንከላከላት፣ ህብረተሰባችን ዘላቂ እድገት እና ዋስትና እንዲኖረው ዛፍ መተከል ይኖርበታል። ዛፋችን ተጨፍጭፎ አልቋል። ደናችን ተጨፍጭፏል። ይህንን ደን ለመመለስ የግድ መትከል ያስፈልጋል። አዲስ አበባችን እንኳ በምናይበት ሰዓት እዚህ የምናየው የእንጦጦና ተራራዎች ውስጣቸው ተቦርቡሯል፣ ተቆርጦ አልቋል። ከተማው በጎርፍ በተለያዩ ሰው ሰራሽ አደጋዎች እየተቸገረ ነው ያለው። ይህንን ለመመለስ እያንዳንዱ ሰው ችግኝ መትከል በጣም አስፈላጊ ስለሆነ አዲስ አበባ ዩኒቨርሲቲ እንደ አርአያ ተማሪዎቹንና ስታፎቹን ይዞ እየተከለ ነው ያለው።
በመርሃ ግብሩ ላይ የተገኙት የአዲስ አበባ የወጣቶችና በጎ ፍቃድ ማስተባበሪያ ጽሕፈት ቤት ኃላፊ እንደገለጹት፣ ለተመራቂ ተማሪዎች ችግኝ መትከል የተለየ ትርጉም እንዳለው ተናግረዋል። ተመራቂ ተማሪዎችን ከችግኝ ጋር ባላቸው ተምሳሌታዊ ቁርኝነት በማስተሳሰር ሀሳባቸውን ሰጥተዋል።
እንደሚተክሉት ችግኝ እነሱም በአገሪቱ እጣ ፋንታ ላይ ለሚኖረው ለምለም ጊዜ፣ ወደፊት ለሚመጣ መልካም ጊዜ ልክ እንደ ችግኙ እነሱም በዛ አንጻር የሚታዩ ናቸው ማለት ነው። ስለዚህ የሚተክሉትን ችግኝ እንዲበቅል መንከባከብ እንዳለባቸው ሁሉ እነሱም በውስጣቸው ያለውን wisdom ተጠቅመው አገራቸውን ለምለምና ሰላማዊ ሀገር ለማድረግ በዚሁ አጋጣሚ የተሳሰረ መልእክትም የሚተላለፍበት ጊዜ ስለሆነ ለየት የሚያደርገው ይሄ ነው።
በመርሃ ግብሩ ላይ በመሳተፍ ችግኝ የተከለው ተመራቂ ተማሪ አንሙት አምሳሉ ችግኝ መትከል ከሚሰጠው ዘርፈ ብዙ ጥቅም በተጨማሪ ለተመራቂ ተማሪ የተለየ ትርጉም አለው ባይ ነው። ችግኝና ተመራቂ ተማሪን በማስተሳሰር ሀሳቡን ገልጿል።
ተመራቂነት፣ የችግኝ ተከላ፣ እንክብካቤ ሶስቱም በተያያዘ መናገር የምፈልገው ነገር ምንድነው? ቀስ ብለው ችግኞቹ የሚጸድቁት፣ የሚያድጉት። እኛም ደግሞ እንዲሁ ከ graduation በኋላ ወጥተን የተመራቂነት process አለ አሁን ላይ። ከዛ ከ graduation በኋላ ወጥተን ምንድነው ወደ ስራ ዓለም እንገባለን። ስለዚህ የሚጠበቀው ምንድነው? በሂደት ስራዎችን መስራት አለብን። ኃላፊነታችንን መወጣት አለብን። ከኃላፊነት ጋር ተያይዞ ማለት ነው። ስለዚህ በሚገባ የሚጠበቅብን ኃላፊነት ማድረግ አለብን፣ መስራት ይኖርብናል። የራሳችን ኃላፊነት በወጣትነት እድሜያችን መስራት ይኖርብናል የሚል ሀሳብ አለ።
የችግኝ ተከላ መርሃ ግብሩ ጥሩ ስሜት እንደፈጠረላት በመርሃ ግብሩ የተሳተፈችው ተመራቂ ተማሪ ተናግራለች።
ሁሉ ተማሪ ነው የተሳተፈበትና በጣም አሪፍ ነበር። የራሱን ድርሻ ተወጥቶ ሁሉም የራሱ ማለት የተከለውን ቢንከባከብ አሪፍ ነው። ደግሞ ቀጣዩም እንደዚሁ ሌላውም ማለት ነው የራስ የራሱን ድርሻ ቢወጣ አሪፍ ነውና እነሱም አትክልቶቹም ያድጋሉ ማለት ነው።
ችግኞቹን ከመትከል ባለፈ እንዲጸድቁና የታለመላቸውን ግብ እንዲያሳኩ እንክብካቤ ማድረጉ አስፈላጊ መሆኑን የዩኒቨርሲቲው ፕሬዝዳንት ይገልጻሉ።
እንክብካቤ ማድረግ አለብን። ዓላማው መትከል ብቻ ሳይሆን ተክለን ተንከባክበን አጸድቀን ዛፉ አድጎ አካባቢውን የአየር መጠበቅ ሲችል ነው። ዋናው ዓላማችን እሱ ነው። የዛን ጊዜ ነው ዘላቂ ሰላም የሚያመጣው፣ ዘላቂ የሆነ እድገት ሊያመጣ የሚችለው።
በኢትዮጵያ በችግኝ ተከላ መርሃ ግብር በአጠቃላይ ለመትከል የታቀደውን 4 ቢሊዮን ችግኝ ተከላ ለማሳካት የተለያዩ ተቋማትና አካላት የድርሻቸውን እየተወጡ ነው። የአዲስ አበባ ዩኒቨርሲቲ ተመራቂ ተማሪዎችና የዩኒቨርሲቲው ማህበረሰብም የድርሻቸውን ተወጥተዋል።